ዓለም በባዕዳን ፍጡራን እየተከበበች ነው። የሀያላኑ መንግስታት የ Blue Beam ፕሮጀክታቸውን በምድር ላይ መተግበር ጀምረዋል። በምድር በተለያዩ ስፍራዎች የባዕዳን ፍጡራን መንኮራኩራቸው እየታየ ሲሆን ብዙዎች የሰው ልጅ የሚጠቀምበት ድሮኖች ናቸው እንጂ የባዕዳን ፍጡራን ድሮኖች አይደሉም በማለት መከራከሪያ ሀሳብን እያስቀመጡ ይገኛሉ። ነገር ግን እውነታውን ለመደበቅ ሆን ተብሎ የተደረገ የፕሮፓጋንዳ ተግባር እንደሆነ እየወጡ ያሉ መረጃዎች ያሳያሉ። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን በሀያላኑ መንግስታት በመጨረሻው ዘመን እንዲጀመር ስለታቀደውና በድብቅ ተይዞ ስለነበረው Blue Beam ፕሮጀክት መጀመርና አሜሪካንን ጨምሮ በተለያዩ የዓለማችን ክፍሎች በአሁኑ ወቅት በስፋት እየታዩ ስላሉ በራሪ አካላት ድብቅ መረጃን ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን፣ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሱ የደውል ምልክቷን በመጫን ቤተሰብ ይሁኑ። በአሁኑ ሰዓት ዘመን እየከፋና ደግነት ወደ ክፋትነት እየተለወጠ ሲሆን እየሆኑ ያሉ ነገሮችም የክርስቶስ ምጽአት እየደረሰ መሆኑን እያመላከቱም ነው። በቅርቡም የሀያላኑ መንግስታት ተስማምተው ያጸደቁትና በሚስጥር ይዘውት የነበረውን ፕሮጀክት Blue Beam ን እየሞከሩት ሲሆን የፕሮጀክት Blue Beam የበላይ ጠባቂ በመሆንም United Nation እና ናሳ ተጣምረውበታል። የፕሮጀክት Blue Beam ዋና ዓላማም የማይታወቁ በራሪ አካላትን ምድርን በስፋት እየወረሯት እንደሆነና የሰው ልጅ ቴክኖሎጂን ጭምር እየተጠቀሙ እንደሆነ ለዓለም ሕዝቦች ማሳየትና ማስተዋወቅ ሲሆን የእነዚህ አካላት ወረራንም በማሸነፍ የሰው ልጆችን ከጥፋት የሚታደግ ከእስራኤል የሚነሳ አካል አዘጋጅተውም ጨርሰዋል። ይህንንም ሰው መጽሐፍ ቅዱሳችን ሐሰተኛው መሲህ የሚለው ሲሆን የሰው ልጆችን ከእውነተኛው መንገድ የሚያሸሽና ወደ ጥፋት የሚወስድ በክርስቶስም ስም ሕዝብን የሚያስት የመጨረሻው ዘመን የጥፋት ልጅ ነው። ታዲያን በአሁኑ ወቅት በተለያዩ አካባቢዎች በተለይም በአሜሪካ ምንነታቸውን በውል የማይታወቁ አካላት በሰማዩ ላይ ሲበሩ እየታየ ሲሆን እነዚህም አካላት የሚያበሩት መንኮራኩር አንዳንዱ ታይቶ የማይታወቅ ሲሆን አንዳንዱ የሰው ልጅም የሚጠቀምበት ሰው አልባ ድሮንን ይመስላል። እነዚህ በራሪ አካላት ሆን ተብሎ በሀያላኑ መንግስታት ህዝብን ለማደናገር የተለቀቁ ናቸው የሚሉና የለም ባዕዳን ፍጡራን ናቸው የሚሉ አካላት ጎራን ከፍለው እያከራከሩም ይገኛሉ። በአሜሪካ ኒው ጀርሲ ግዛት ሲበሩ የታዩ ድሮኖች ጉዳይ አንድ ወር ቢሞላውም አሁንም መነጋገሪያነቱም ቀጥሏል። ነዋሪዎች ፍርሃትም ገብቷቸዋል። ሰማይ ላይ የታዩት ምንድን ናቸው? ድሮኖች ናቸው ወይንስ ሌላ ባዕዳን ፍጡራን የሚለው ዛሬም አከራካሪ ጥያቄ ሆኗል። የአሜሪካ ባለስልጣናት በራሪዎቹ ቁሶች ለህዝብም ሆነ ለአሜሪካ ብሔራዊ ደህንነት አስጊ አይደሉም ከማለት ውጪ ቁርጥ ያለ መልስን ሊሰጥም አልቻለም። ባሳለፍነውም ሐሙስ በዋይት ሀውስ ብሔራዊ ደህንነት ቃል አቀባይ ጆን ኬርቢ ለጋዜጠኞች በሰጡት መግለጫቸውም ድሮኖች ናቸው ተብሎ በሰማይ ላይ ሲበሩ የታዩ አብዛኛዎቹ አውሮፕላኖች ናቸውም ብለዋል። ነገር ግን አንዳንድ ፖለቲከኞች መንግስት ስለ በራሪ ድሮኖቹ በተመለከተ በቂ መረጃ ለህዝብ አልሰጠም ሲሉም እየወቀሱ ይገኛሉ። ካለፈውም ወር ጀምሮ ቁጥራቸው በርከት ያሉ መንኮራኩሮችና ድሮኖች በኒው ጀርሲ ታይተዋል መባላቸው የአካባቢውን ባለስልጣናትም ገልጸዋል። መንኮራኩሮቹና ድሮኖቹ በመጀመሪያ የታዩት ራሪታን በተባለው ወንዝ አካባቢ መሆኑ አሶሺየት ፕሬስ ዘግቧል። ቀጥሎም የኒው ጀርሲ የባህር ጠረፍን ጨምሮ በተለያዩ የግዛቲቱ ክፍሎችም ታይተዋል መባላቸውም ታውቋል። በራሪዎቹ ቁሶች ፒካቲን አርሰናል የተባለው ካምፕም አካባቢ መታየታቸውም ተዘግቧል። ይሄ ስፍራ ሚስጥራዊ ወታደራዊ ስልጠና የሚደረግበትም ሲሆን መንኮራኩሮቹና ድሮኖቹ በኒው ጀርሲ ቤድሚኒስተር ከተማ አቅራቢያን በሚገኘው የተመራጩ ፕሬዝዳንት ዶናልድ ትራምፕ የጎልፍ መጫወቻ ክለብ አቅራቢያ መታየታቸው ታውቋል። ከታህሳስ 12 ጀምሮ የኒው ጀርሲ አጎራባች በሆነችው ኒውዮርክ ከተማም ብሮንክስ በተባለው ስፍራ በርካታ መንኮራኩሮችና ድሮኖች መታየታቸውን አንድ የፖሊስ ኃላፊም በአሜሪካ የቢቢሲ አጋር ለሆነው ሲቢኤስም ተናግሯል። ድሮኖቹ ታይተዋል በተባሉባቸውም ስፍራዎች የተገኙት የፖሊስ መኮንኖች እነሱም በራሪ ቁሶችን ማየታቸውን ተናግረው ነገር ግን ከደቂቃዎች በኋላ ድሮኖቹ መሰወራቸውን አሳውቀዋል። የኒውዮርክ ግዛት ፖሊስ እንዳስታወቀው ድሮኖቹ ታዩ የተባሉት በኒውዮርክ ከተማም ብቻ ሳይሆን በሌሎች የግዛቲቱ አቅራቢያዎችም ጭምር ሲሆን የኮኔቲከስ ግዛት ፖሊስ በተለያዩ አካባቢዎች አጠራጣሪ ድሮኖችን ማየታቸውንም አስታውቀዋል። በሜሪላንድ ደግሞ የቀድሞ ሪፐብሊካን ሀገረ ገዢ ላሪ ሆገን ከዋሽንግተን ዲሲ 40 ኪሎ ሜትር ርቀት ላይ በሚገኘው መኖሪያ ቤታቸው አቅራቢያ ለየት ያሉ ድሮን የሚመስሉ በራሪዎችን ማየታቸውን ተናግረዋል። እንደ አብዛኛዎቹ በሰማይ ላይ የምናያቸው በራሪዎች ለሕዝብም ሆነ ለብሔራዊ ደህንነት ስጋት ስለመሆናቸው የማውቀውም ነገር የለም ሲል በኤክስም ገጻቸው ላይ ጽፈዋል። ባለፈው ህዳር ወር የዩናይትድ ስቴትስ አየር ኃይል ዩናይትድ ኪንግደም በሚገኘው ሶስት ጣቢያዎች አካባቢ ምንነታቸው ያልታወቀ ድሮኖችን ማየታቸውን አስታውቀው የነበረ ሲሆን፣ በጥቅምት ወር ደግሞ ሚስጥራዊ መንኮራኩሮችና ድሮኖች ቨርጂኒያ በሚገኘው የአሜሪካ ወታደራዊ ጣቢያዎች አቅራቢያ ለ17 ቀናት መታየታቸውን ዎል ስትሪት ጆርናልም አስነብቧል። የአሜሪካ የደህንነት መስሪያ ቤቶች ኃላፊዎች ስለታዩት በራሪ ድሮኖች ብሔራዊ ደህንነታችን ላይ ስጋት አይፈጥሩም ሲሉ ህዝቡን እንዲረጋጋም ጠይቀዋል። ምንም እንኳን ኃላፊዎቹ ህዝቡ እንዲረጋጋ ቢጠይቁም የድሮኖቹን ምንነት ለማወቅ ምርመራ እያደረጉ እንደሆነም ግን ጠቁመዋል። ሰዎች ለምን ስጋት ውስጥ እንደገቡ እንረዳለን፣ ለዚህም ነው አቅማችንን አሟጠን ምርመራ እያደረግን ያለነውም ሲል ሆምላንድ ሴኩሪቲ የተባለው የደህንነት መስሪያ ቤትም አስታውቋል። የዋይት ሀውስ ብሔራዊ ደህንነት ቃል አቀባይ ጆን ኬርቢ ድሮኖች ናቸው ተብለው ሰማይ ላይ ሲበሩ የታዩት አብዛኛዎቹ አውሮፕላኖች ናቸውም ብለዋል። የኒው ጀርዚዋ ፖለቲከኛ ዶን ፋንቴዚያ ከሆምላንድ ሴኩሪቲ መግለጫ ከተሰጣቸው በኋላ ድሮኖቹ በሄሊኮፕተርና በራዲዮ ምርመራ ሊደረግባቸው አልተቻለም ሲልም ተደምጠዋል። ፋንቴዚያ አክሎም ድሮኖቹ 1.8 ሜትር ስፋት ያላቸው፣ መብራታቸውን አጥፍተው የሚንቀሳቀሱ እንዲሁም በጣም በተቀናጀ መንገድ የሚበሩ ናቸው፣ አንዳንዶቹም ቅርጻቸው ለየት ያሉ ናቸውም ያሉ ሲሆን፣ ዋይት ሀውስ ግን በተቃራኒው ድሮን ናቸው ተብሎ የተዘገቡት በራሪዎች አነስተኛ በሰው የሚንቀሳቀሱ አውሮፕላኖች ናቸውም ብለዋል። ኤፍቢአይ እና ሆምላንድ ሴኩሪቲም እንዲሁ አብዛኛዎቹ ድሮኖች ናቸው ተብሎ የታዩ በራሪዎች በህጋዊ መንገድ የሚበሩ ሰው አልባ ያልሆኑ አውሮፕላኖች ናቸውም ይላሉ። የፌዴራል አቪዬሽን ባለስልጣን አርብ ዕለት ባወጣው መግለጫም በርካታ ሰዎች ድሮን እየተጠቀሙ ስለሆነ ነው ሰዎች አይተናቸዋል እያሉ ያሉት ብለዋል። ባለስልጣኑም አክሎ ድሮኖች ከ400 ጫማ በታች ወይንም እስከ 120 ሜትር ከፍታ በላይ መብረር እንዲችሉ ቢፈቀድላቸውም ከመስሪያ ቤቱ ፍቃድ ውጪ በተከለሉ የአየር ክልሎች አሊያም በአየር ማረፊያ አቅራቢያ መብረር እንደማይችሉም አስታውቋል። ነገር ግን በራሪዎቹ ቁሶች ድሮኖች መሆናቸው እስካሁን አልተረጋገጠም። ታዲያ እነኚህ ሚስጥራዊ ድሮኖችን እያበረረ ያለው ማን እንደሆነ እስካሁን ያልታወቀም ሲሆን፣ የአሜሪካ ኮንግረስ አባል የሆኑት ሪፐብሊካኑ ጄፍ ዳንድሩ ከፍተኛ አመኔታ ካላቸው ምንጮች ሰማው ብለው ድሮኖቹ ከኢራን ጋር ግንኙነት እንዳላቸው ተናግረውም ነበር። የኒው ጀርሲው ሪፐብሊካን ለፎክስ ኒውስ በሰጡት ቃለ ምልልስ ድሮኖቹ አትላንቲክ ውቅያኖስ ላይ ከሚገኙ የኢራን የጦር አውሮፕላን የተነሱ ናቸውም ብለዋል። መርከቧን የምትገኘው በዩናይትድ ስቴትስ ምስራቃዊ ጠረፍ አካባቢ ሲሆን፣ ወደምናየውና ወደምንሰማው ነገር ሁሉ ድሮኖችን ለቀዋልም ሲሉ የኮንግረስ አባሉ ሮብ ዕለት ተናግረው እንደነበረም ይታወሳል። አክለውም አሜሪካ ድሮኖቹን ተኩሳ እንድትጥላቸው ምክረ ሐሳብንም ሰጥተዋል። ኢሊኖዩ ተወካዩ ዲሞክራት ራጃ ክሪሽናሙርቲ በበኩላቸውም ኒውስ ኔሽን ለተባለው ጣቢያን በሰጡት ቃለ ምልልስ ቻይና ሳትኖርበት አትቀርም የሚል ጥርጣሬ እንዳላቸውም ተናግረዋል። እኚህን ድሮኖች ተጠቅመው መረጃ ሊሰበስቡ እንደሚችሉ ከፍተኛ ጥርጣሬ እንዳላቸውም አሳውቀዋል። ፔንታገንና ዋይት ሀውስ ግን የውጭ ሀገራት ከበራሪዎቹ ቁሶች ጋር የሚያገናኛቸው ምንም ነገር የለምም ብለዋል። በርካታ የአሜሪካ ፖለቲከኞችም ድሮኖቹ ተመተው እንዲወድቁና ዓላማቸው ምን እንደሆነ ምርመራ እንዲደረግባቸው የጠየቁ ሲሆን፣ ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕም ትሩዝ ሶሻል በተሰኘው ማህበራዊ ሚዲያቸው ድሮኖቹ ያለ መንግስት እውቅና ሊበሩ አይችሉምም ብለዋል። ይህንንም እውነታ ህዝቡ አሁኑኑ እንዲያውቅ ይደረግ ያሉት ዶናልድ ትራምፕም ይህ የማይሆን ከሆነ ግን ይህንን ተላልፈው የሚገኙ ድሮኖች ላይ ግን ተመተው እንዲወድቁ ትዕዛዝን እሰጣለሁም ብለዋል። የፌዴራል አቪዬሽን ባለስልጣን በቤድሚኒስተርና ፒካቲኒ አካባቢ ድሮኖች እንዳይበሩ ጊዜያዊ እገዳ ቢጥልም እነዚህ በራሪ መንኮራኩሮችና ድሮኖች አሁንም ድረስ እየታዩ እንደሆነ መረጃዎች እየወጡ ነው። ታዲያን እኛም አምላካችንን በመታመን አሁን ላይ እየሆነ ባለው ነገር ልንረበሽ አይገባም። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ከቁጥር 37 ጀምሮ በወደደን በእርሱ ከአሸናፊዎች እንበልጣለን፣ ሞት ቢሆን ሕይወትም ቢሆን ያለውም ቢሆን የሚመጣውም ቢሆን ልዩ ፍጥረታትም ቢሆኑ ከክርስቶስ ፍቅር ማንም አይለየንም ይላልና እኛም ክርስቲያኖች እየሆነ ያለውን ነገር በመስማትና በማየት ሳንረበሽ ከዚህ ክፉ ዘመን ሰውሮ ለመንግስቱ ያበቃን ዘንድ ንስሐ እንግባ፣ እንጹም፣ እንጸልይ እያልን መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።